ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀላል ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በመጀመሪያ ቪዲዮ እንዳሳየኋችሁ በሀላል ቲዩብ በሳምንት እጅ ስራዎችን አሳያለሁ ብዬ ቃል ገብቼ ነበረ። በቃል ያልተገኘሁም በጣም ይቅርታ፣ ሳምንት አለፈኝ። ያው በሀገራችን ላይ በነበረው ችግርም አንዳንድ ነገሮች በማየት በመስማት busy ነበርን። እኔም ትንሽ ያው busy ነበርኩኝ በራሴ ነገር እና በጣም ይቅርታ። ዛሬ አዲስ ነገር ይዤ መጥቻለሁ። ኢንሻአላህ ይመቻችኋል ብዬ ተስፋ አደርጋለሁ። ወደ አዳዲስ ስራዎች ከመሄድ በፊት በዚች አሁን በምትዋት እጅ ትራስ ወይም አላህ በምትለው እጅ ስራ አንዳንድ እህቶች አስተያየት ሰጥታችሁኝ ነበረ። የአላህ ስም እጅ ትራስ ላይ መሰራት የለበትም። እስማማለሁ። አዎ መሰራት የለበትም። ግን ቪዲዮውን አልሰማችሁትም ይሆናል እንጂ ተናግሬያለሁ። ቪዲዮው ላይ በኮሮና ምክንያት ቁጭ ስል idea ውን እንዳመጣሁትና ድንገት ሰርቼ ወደዚህ እንደቀየርኩት እና ያው ይችን ትራስ አላህ የምትል ጽሁፍ ያለባትን የእጅ ስራ ትራስ ሶፋ ላይ ወይም መጅሊስ ላይ አናደርጋትም። መሆን ካለበትም የሆነ ለመደገፍ የማይመች ቦታ ላይ መሆን አለበት። አላህ የሚለውን እንዳንደገፈው በዚህ መልኩ የቤት ውበት ነው። እንደዚህ አድርገን ሳላ ላይ እናስቀምጣታለን። እጅ ስራው ብቻ ሳይሆን አላህ የሚለው በራሱ ራሱን የቻለ ውበት ነው። አላህ የሚለውን ጽሁፍ ማየት በራሱ ማለት ነው። እና ለዛሬ ያው ይዣቸው የመጣኋቸው ነገሮች አሉ። ያን ያህል ምናልባት እንደጠበቃችሁት ላይሆን ይችላል። ያው የ material እጥረት አለ። የተቻለኝን ሰርቻለሁ። ያው በዚህ ሰዓት ቪዲዮ ሲሰራ አንድ ሰው ወይ ራሱን እየቀረጸ ነው ወይ ደግሞ ብዙ እያወራ ነው። እና እኔ ደግሞ ካሜራ ፊት ራሴን በድፍረት ድፍረት የለኝም ካሜራ ፊት እንትን ለማለት፣ እንደዚህ በረዝሙ የማውራትም ነገር ትንሽ ተሰጥኦ የለም እና ስራዬን ነው ማሳየት የምፈልገው። ኢንሻአላህ ስራዬን አሳያችኋለሁ፣ ይመቻችኋል። አስተያየታችሁን ተቀብያለሁ፣ እቀበላለሁም ደግሞ ማለት ነው። እና የመጀመሪያ ስራ ይሄ ነው። አላ ቢዚክሪላሂ ተጥመኢኑል ቁሉብ። አንዳንድ የቁርአን አያቶችን ግድግዳ ላይ መሰቀል የለባቸውም ብዬ አላስብም። ምክንያቱም ሎሃ ይሰራል እኮ ግድግዳ ላይ የሚሰቀሉ ሱረቱል ኢኽላስ፣ ሱረቱል ፈለቅ እና ሱረቱል ናስ ተጽፈው ይሰቀላሉ። አመነ ረሱል ይሰቀላል፣ አየቱል ኩርሲ ይሰቀላል። እና ምናልባት በእጅ ስራ ስለሆነ አንዳንድ እህቶች ጥሩ እንዳልሆነ እንዲሁም ደግሞ ሰው እንድጠይቅም መክራችሁኛል። ኢንሻአላህ እጠይቃለሁም፣ ግን ክፉ ነው ብዬ አላስብም። ምክንያቱም አንድ ሰው ግድግዳው ላይ እኮ የሰው ስዕልም መስቀል አለ፣ የእንስሳ ስዕልም መስቀል አለ። ግን የሆነ አንድ ሰው ይህንን የተሰቀለ ነገር ሲያይ አላ ቢዚክሪላሂ ተጥመኢኑል ቁሉብ ሲል፣ ይህን የቁርአን አንቀጽ ወይም አያት ሲያነብ የሚመጣው የሚሰጠው ስሜት አለ። ለዛ ነው ብዙ ጊዜ ግድግዳችን ላይ ቤታችን ላይ ጌጣጌጥ የምናደርጋቸው ነገሮች መልእክት ያላቸው ቢሆኑ ብዬ አስቤ ይሄንን ስራ መስራት የጀመርኩት ማለት ነው። ይሄ ብቻ አይደለም፣ የራሴም የሆነ ዲዛይን አለኝ። አሁን የሰራኋትን ትራስ አሳያችኋለሁ። ለምሳሌ አሁን ይሄ ሙሐመድ የሚለው ባለፈው ያሳየኋችሁ ነው። ግን ይሄን ግድግዳ ላይ ተሰቅሎ ስናየው ሙሐመድ የሚለውን የምናስበው ምንድን ነው? ሙሐመድ የሚለውን አይቶ ሰለላሁ ዐለይሂ ወሰለም አለ ማለት አይቻልም ነው። ብዙ ጊዜ በመልካም ነገሮች የሚያስታውሱንን ነገሮች እንደ ጌጥም አድርገን ብንጠቀማቸው ብዬ ስላሰብኩኝ ነው ይህንን idea ይዤ የመጣሁት። ሌላው አራህማን አራሂም። በነገራችን ላይ ይሄ ግድግዳ ላይ መሰቀል ነበረበት። ግድግዳ ላይ የሚሰቀል ነው። እንደዚህ ነበር መሆን ያለበት። መስቀል አልቻልኩም ለጊዜው ይቅርታ። ኢንሻአላህ በቀጣይ መሰቀል ያለበት ቦታ ላይ ሰቅዬ አሳያችኋለሁ። ይሄንን እጅ ስራ የሰራሁት ያንኛውን የሰራሁበትና ይሄን የሰራሁበት መርፌዎቹ ይለያያሉ። በነገራችን ላይ ይሄ ያው የሀገራችን የምናውቀው መርፌ ነው። አራህማን አራሂም አልመሊክ አልሙልክ እያልን ብኢዝኒላህ 99ኞቹን ስሞች የአላህን ስሞች እንጽፋለን፣ እንሰራቸዋለን፣ እናጌጥባቸዋለን። አሁን ይሄና አራህማን ራሂም የሚለውን ጽሁፍ ስናይ ቤታችንንም አስውበንበት አራህማን ራሂም ብለን በቀልባችንም ላይ እናስበዋለን፣ እናነበዋለን፣ አላህን እንዘክራለን፣ እናነሳዋለን፣ እናወሳዋለን ማለት ነው።
በመልካም ነገር የሚያስታውሱንን ነገሮች ጌጣችን እናደርጋቸው ያልኩት ለዚህ ነው። ለዛሬ ይችን ነው የሰራሁት እና ያንኛውንና ይሄን የሰራሁበት እንትን መርፌ ይለያያል። ሶስተኛ የሰራሁት ምንድነው? ትራስ ናት። የራሴን ዲዛይን አንስቼ ሶፋ ላይ ጣል የምትደረግ፣ ይሄ ባለፈው ያሳየኋችሁ ነው። ይሄ ባለፈው ያሳየኋችሁ ነው። አሁን የሰራኋት ይች ነች። እኔ ወድጃታለሁ። ኢንሻአላህ እናንተም ትመቻችኋለች። በእጃችን በቀላሉ ቤታችን ውስጥ እንደዚህ አይነት ነገሮችን ሰርተን ሶፋ ላይ አሁን ይችን ዲዛይን 3 2 ወይም 5 6 ሁሉ አድርገን ሶፋ ላይ ጣል ጣል እናደርግና ከእሷ ጋር match የሚያደርግ መጋረጃ እንሰራለታለን። ባጭሩ በቀላሉ ቤታችንን በእጃችን በራሳችን ማስዋብ እንችላለን ማለት ነው በእጅ ስራ። በእርግጥ ያው ኢትዮጵያዊ ለሆነ ሰው እጅ ስራ አይነገርም፣ ያደግንበት ነው። ምናልባት ይቺ ለየት የሚያደርጋት የሰራሁባት የተጠቀምኳት መርፌ ናት። እንደምታዩት ይሄ እንትን ነው፣ እንደ ከፋይ ነው እና ደስ ትላለች። በነገራችን ላይ ዲዛይኗን እኔ ወድጃታለሁ። ኢንሻአላህ እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ከዚህ ጋር ሀታ አልጋ ላይ ራሱ የአልጋ ልብስ ሰርተን በዚህ color የሚሄድ ወይም የራሳችን የሆነ ሀታ ከውጭ የተገዛም የአልጋ ልብስ ቢሆን አልጋ ላይ ጣል የሚደረጉ ጌጣጌጦች ይሆናሉ። በነገራችን ላይ ቤት ያሳምራሉ። እኔ ወድጃቸዋለሁ። ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ለዛሬ የሰራኋቸው ሶስት ስራዎች እነዚህ ናቸው። ምናልባት ከዚህ የተሻለ ትጠብቁ ይሆናል። ያው ማቴሪያሉም ያን ያህል የለም። ቁጭ ስንል ቤት የምንሰራቸው ቀለል ቀለል ባሉ ነገሮች ቀላል ስራዎች ናቸው። በቀጣይ ደግሞ ኢንሻአላህ በሂደት የተሻለ ነገር እሰራለሁ ብዬ ተስፋ አደርጋለሁ። የተለያዩ ዲዛይኖችን እንዲሁም ቀሪዎችን የአላህን ስሞች በሂደት እየሰራሁኝ አቀርብላችኋለሁ። አሁንም ሀላል ቲዩብን share፣ like፣ subscribe በማድረግ ታበረታቱናላችሁ። አስተያየታችሁን እጠብቃለሁ። ይህንን እጅ ስራ የሰራሁበት ይህንንም አሁን እኔ በመጀመሪያው ቪዲዮ አሳያችኋለሁኝ እንዴት እንደምሰራ ብዬ ነበረ። በጣም ይቅርታ። ያው ግን የሰራሁባቸውን ማቴሪያሏን መርፌዋን አሳያችኋለሁኝ። ለማሳየት እሞክራለሁ በቀጣይ ደግሞ ኢንሻአላህ። ይህንን ስራ የሰራሁበት እነዚህን እንትኖች የጠለፍኩባት መርፌ ይች ነች፣ ይች ናት። እነዚህ ነገሮች አሉ። እጅ ስራ አለ፣ አቡጀዴ አለ፣ ይጠለፋል ማለት ነው። ይሄ መወጠሪያ ነው። የአቡጀዴውን እዚህ ጋር እንወጥርና በፈለግነው ዲዛይናችንን አንስተን በፈለግነው ክር እንጠቀማለን ማለት ነው። መርፌዋ ግን ይች ናት። እዚህ ጋርም ተቀያሪ ሶስት አላት። ወፍራም አለ፣ ቀጭን አለ፣ መካከለኛ አለ። ይችን መቀየር ብቻ ነው። ከዚህ ጋር የሚገቡት ይቀየራሉ። ክሩ በዚህ ነው የሚወጣው። ክሩ በዚህ ነው የሚወጣው። ለክሩ የሚገባው በዚህ እናስገባለን፣ ከጀርባ በዚህ ይወጣል ማለት ነው። የክር ማስገቢያ ይሄ አለ። ሂደቱን ኢንሻአላህ አሳያችኋለሁኝ። በቃል ያልተገኘውም አሁን ላይ በጣም ይቅርታ፣ ያው የግል ስራም ስላለ ትንሽ busy መሆን አለ። ኢንሻአላህ ይመቻችኋል ብዬ ተስፋ አደርጋለሁኝ። ለዛሬ ያዘጋጀሁት ይሄን ነው። በቀጣይ ቪዲዮ ደግሞ የተሻለ ነገር ወይም ለየት ያለ ነገር እንዲሁም ደግሞ ቀሪዎቹን የአላህ ስሞች የተወሰኑትን በእጅ ስራ ሰርቼ አመጣለሁኝ። ምክራችሁን ሀሳባችሁን እጠብቃለሁኝ። ሀገራችንን ሰላም ያደርግልን። ለዛሬ ያዘጋጀሁት ይሄ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።